ኢትዮጵያ ለምና አብቃይ አፈርን ከታደሉ ሀገራት መካከል ቀዳሚዋ ናት። ይሁን እንጂ በየዘመናቱ የሰው ልጆችና የተፈጥሮ ጫናዎች ተዳምረው አፈሩ ላይ የሚያደርሱት ጉዳቶች አፈሩ ዘር ማብቀል ተስኖት ዜጎችንም ለከፋ ችግር ዳርጓል። እዚህ ላይ የሚታየውን ችግር ለማቃለል በርካታ ምሁራንና ተመራማሪዎችም የአፈርን ጤንነት ለማከምና ለመመለስ ሊያግዙ የሚችሉ ጥናቶችንም በየጊዜው ያደርጋሉ። ጥናትና ምርምር የሚያደርጉ ምሁራንን ከሚይዘው ከፍተኛ የትምህርት ተቋም አንዱ የሆነው የዋቻሞ ዩኒቨርሲቲ ሲሆን፣ በዩኒቨርሲቲው የአፈር መሸርሸር በምርትና ምርታማነት ላይ ያለውን ተጽዕኖና የምግብ ዋስትና በሚል ጥናት የሰሩት የጂኦግራፊና አካባቢ ትምህርት ጥናት ክፍል ተመራማሪ ዶክተር አበራ ቢዮን ስለ ጥናታቸው ጠይቀናል።
የመጀመሪያ ነገር መፈረካከስ ነው፣ ወይም weathering ብለን የምንጠራው ማለት ነው። ከ weathering በኋላ ነው ሁለተኛ ትራንስፖርት የሚደረገው ወይም ደግሞ move መንቀሳቀስ የሚጀምረው። የሚንቀሳቀስባቸው ምክንያቶች አሉ። አንደኛ የመጀመሪያና ትልቁ ምክንያት የሰው ሰራሽ ምክንያት ነው አንዱ ደግሞ የተፈጥሮ ምክንያት ነው። በተፈጥሮ አፈር ይሸረሸራል። ለምሳሌ እዛ አካባቢ ላይ አንድ ቦታ ላይ ያለው አፈር በተፈጥሮ በዝናብ ምክንያት ወይም ደግሞ በተፈጥሮ በመሬት አቀማመጥ ምክንያት ሊሸረሸር ይችላል። Carbon content እነዚህን ይይዛል። ናይትሮጂን የሚላቸው፣ total nitrogen፣ phosphorus የሚላቸው ቀለል ያሉ ለምርት የሚያገለግሉ ንጥረ ነገሮች ከላይ ነው የሚገኙት። ሌሎቹ እንደነ iron አይነት ያሉ micronutrients የሚላቸው ደግሞ ከታች ነው የሚገኙት። እና ስለዚህ አፈር ሲንሸረሸር ከላይ ያሉ ንጥረ ነገሮችን ስለሚወስድ ይሄ impact አለው ብለን ነው እኛ የደመደምነው።
የአርሶ አደሩ ያልዘመነ የአስተራረስ ዘዴም ሌላኛው መንስኤ ነው።
አርሶ አደሩ መሬቱን ያለበቂ ጥበቃ ወይም ያለበቂ እንክብካቤ መስራት ነው። መሬቱን ያለበቂ እንክብካቤ፣ ያ ማለት የአፈርና ውሃ እንክብካቤ ዘዴዎች አሉ፣ ጥበቃ ዘዴዎች አሉ። እነዚህን በደንብ ሳይተገብር መሬቱን ማረስ ነው። አብዛኞቹ አካባቢዎች ተዳፋታማ መሬቶችን ነው የምናርሰው፣ slope ብለን የምንጠራው ማለት ነው። እነዚህ ተዳፋታማ መሬቶች አሁን እኛም ጥናት area ላይ ለምሳሌ አብዛኛው ከ80% በላይ ያለው የመሬት አካባቢ ተዳፋታማ ነው። Slope ኡ ከ6% በላይ ነው። እዛ already ጥናቴ ላይ አስቀምጫለሁ። Slope ወይም ደግሞ የመሬት አቀማመጥ አቀበት፣ አንድ ማሳ የመሬት አቀማመጡ በ gradient ወይም ደግሞ በ slope ከ6% በላይ ከሆነ ያ መሬት የሚታረስ ከሆነ ለጎርፍ የተጋለጠ ነው።
ይህም ሀገራዊ የምግብ ዋስትና ግብ እንዳይረጋገጥ ከማድረግ ባለፈ ሕይወቱን በግብርና ላይ መስርቶ ለሚኖረው 85% ያህሉ አርሶና አርብቶ አደር ማህበረሰብ ዳፋው ጥቂት አይደለም። ተመራማሪውም የሚነግሩን ይህንኑ ነው።
ከ60 እስከ 80% መካከል ያለው ህዝብ በዛ ላይ focus ሆኖ ሊኖር ይችላል። በዛ ላይ ተጠግቶ ሊኖር ይችላል። ለዛ ህዝብ ዋና economic መሰረቱ እርሻ ነው ማለት ነው፣ ወይ ደግሞ መሬት ነው ማለት ነው። ያ መሬት ከተራቆተ ወይም ያ መሬት ምርት መስጠት ካልቻለ የምግብ ዋስትናው ችግር ውስጥ ይወድቃል ማለት ነው። አሁን ይሄን ነው ያየነው እኛ። ምግብ ዋስትናው እዛ አካባቢ ላይ በምንጠይቅበት ሰዓት አርሶ አደሮቹ የሚሰጡ ምላሽ በቂ ምግብ እንደማያገኙ፣ በቂ መሬታቸው የእነሱን ቤተሰብ ለመመገብ፣ ቤተሰብን ለመመገብ የሚበቃ ምርት እየሰጠ እንዳልሆነ ነው የሚያሳዩት። እና ይሄ impact ኡ የአፈር መሸርሸር impact ነው ብለን መውሰድ እንችላለን። እና ከዛ ባለፈ ማህበራዊ ቀውስ ሊያስከትል ይችላል። ለምሳሌ አንዱ finding እኛ ያገኘነው ሰዎች ምርት በዛ ላይ focus ሆነው የሚኖሩ ሰዎች፣ መሬትን እየሰሩ ቤተሰቦቻቸውን መመገብ የሚችሉት ሰዎች መሬታቸውን ባዶ ያደረጉና ሌላ ስራ ውስጥ ሊሰማሩ ይችላሉ። ወደ ስደት ሊሄዱ ይችላሉ። ልጆቻቸው ከገጠር ወደ ከተማ ፍልሰት ሊጨምር ይችላል። ኢኮኖሚ ደረጃ ላይ ሰዎች የተረጋጋ ኢኮኖሚ እንዳይኖሩ ያደርጋል። ያ ማለት በቂ የሆነ ሀብት generate እንዳያደርጉ፣ ቤተሰቦቻቸውን ለማስተማር፣ ለምሳሌ ልጅ ለማስተማር ላይችሉ ይችላሉ። ሌሎችም ኢኮኖሚ ላይ ተጽዕኖ ሊያመጣ ይችላል ማለት ነው።
በእንዲህ ያለ መልክ ሀገር ከግብርና ውስጥ ታጣው የነበረውን ምርትና ምርታማነት ለመመለስም ባለፉት 7 ዓመታት የተተገበረው የአረንጓዴ አሻራ መርሃ ግብር ለነበረው መልከ ብዙ ዳፋ መልስ የሚሆን ነው።
መሬቱ በሚገግምበት ሰዓት ላይ ይህ አርሶ አደር ወደ መሬቱ ተመልሶ ስራውን ሊሰራ ይችላል። ወይ ደግሞ ወደ መሬቱ ተመልሶ ያንን መሬት ሊያለማ ይችላል። ኢኮኖሚውን ሊያገግም ይችላል። ለምሳሌ እነዚህ አረንጓዴ አሻራ ላይ የምንተክላቸው እንጨቶች ወይም ደግሞ የደን ሽፋን የምንለው በጣም ብዙ አስተዋጽኦ አለው ለኢኮኖሚ። ለምሳሌ እንበልና አንድ የተራቆተ መሬትን ወይም ተራራን ብናለማ እዛ ላይ አርሶ አደሮቹ ብዙ ነገሮችን ማግኘት ይችላሉ። ከዛ አካባቢ ላይ ለምሳሌ ንብ ማነብ ይችላሉ። ኢኮኖሚያቸውን generate ማድረግ ይችላሉ። አደገኛ የሙቀት መጠን እንዳይኖር፣ ከፍተኛ የሆነ የዝናብ መጠን እንዳይከሰት flood የምንለው እነዚህ ነገሮች እንደ ድርቅ እንዳይከሰት በጣም ከፍተኛ አስተዋጽኦ ያበረክታል።
ስለሆነም የአረንጓዴ አሻራ መርሃ ግብር ተግባር የኢትዮጵያን ከትላንት የነበሩ የግብርናውን ዘርፍ ስብራቶችን ከመቅረፍ ባሻገር ከራሱ አልፎ ለአፍሪካና ለዓለም ምሳሌ መሆን የሚችል ነው ይላሉ ተመራማሪው።
አረንጓዴ አሻራን ለዓለም ምሳሌ የሚሆን ስራ ነው የሚሰራው። ለምሳሌ ውጭ ሀገር ባለንበት ሰዓት የተለያዩ linkage በምንፈጥርበት ሰዓት ኢትዮጵያን እንደ ምሳሌ መጥቀስ እንችላለን። እንደዚህ ተጠቅሶም እንሰማለን፣ ሀገሮችም ይጠቅሱታል፣ እኛም መጥቀስ እንችላለን ማለት ነው። ምክንያቱም ኢትዮጵያ እያደረገች ያለችው ዓለም በዚህ ሰዓት እያደረገ ያለውን ነገር አይደለም። ሌሎች ሀገሮች ከዚህ ተሞክሮ መውሰድ አለባቸው ብለን ነው የምንወስደው። ያንን ደግሞ promote ማድረግ ይጠበቅብናል ከኛ። ሌሎች ሀገሮችን scenario trend በምንመለከትበት ሰዓት እንደኛ አይደለም። ምናልባት እነሱ ለዚህ ላይ ትኩረት ሰጥተው የሚሰሩበት እንደኛ ትኩረት ሰጥተው የሚሰሩበት ሂደት ላይ ላይሆኑ ይችላሉ። ምናልባት ከዚህ ቀደም ሰርተው ሊሆኑ ይችላሉ። አሁን ላይ ግን ለዚህ ብዙም focus አላደረጉም። እኛ ደግሞ ለዚህ focus ማድረጋችን even ከኛ አልፎ የዓለምን የአየር ንብረት ለውጥ ክስተትን ለማስወገድ በጣም ትልቅ አስተዋጽኦ ማድረግ እንችላለን እኛ በበኩላችን። ስለዚህ ኢትዮጵያ ከአፍሪካም አልፎ ለዓለም ሞዴል ነች። እነሱ ወይም ውጭ ሀገራት ከኛ ተሞክሮ የሚወስዱበት መሆን አለበት ብዬ ነው የማስበው።
ለዚህም ኢትዮጵያ እያሳየች ያለውን ኢኮኖሚያዊና ማህበራዊ ለውጥ አጠናክሮ ለማስቀጠል የግብርናው ዘርፍ ሽግግር ትልቁን ድርሻ የሚይዝ እንደመሆኑ አሁንም ይበልጥ ሊሰራበት ይገባል የተመራማሪው መልእክት ነው።